አዲሱ የአሜሪካ ምክትል ፕሬዚዳንት ንግግር ለምን አውሮፓውያኑን አስደነገጠ? የጀርመኗ ሙኒክ ከተማ ትኩረቱን በዓለም የጸጥታና የደህንነት ጉዳዮች ዙሪያ ያደረገ ጉባኤ እያስተናገደች ነው። በዚህ ጉባኤ ላይ የሀገሪቱ መሪዎች፣ ወታደራዊ ተቋማት መሪዎችና ባለሙያዎችን ጨምሮ ሌሎች ተጋባዦች እየተሳተፉ ይገኛሉ። በጉባኤው ላይ ንግግር ያደረጉ የሀገራት መሪዎች ፍጹም የተራራቁ ሀሳቦች ማንሳታቸውን መድረኩ ከእስከዛሬው የተለየ አድርጎታል። የዩክሬን ጦርነትና የጋዛ ሁኔታ የመድረኩ ዋነኛ ማጠንጠኛ እንደሚሆን ተጠብቆ የነበረ ቢሆንም የአውሮፓ ጉዳይ ዋነኛ መነጋገሪያ ሆኗል። በተለይም የአሜሪካው ምክትል ፕሬዚዳንት የሆኑት ጂዲ ቫንስ ያደረጉት ንግግር የጉባኤውን አዘጋጅ የጀርመንን ጨምሮ የአውሮፓ ሀገራት መሪዎችን እንዳበሳጨ ተገልጿል። በመድረኩ ላይ የአሜሪካ ፕሬዚዳንት ዶናልድ ትራምፕ እንደሚገኙ ተጠብቆ የነበረ ቢሆንም ሳይታሰብ ወጣቱ ምክትል ፕሬዚዳንት ቫንስ ተገኝተው ሩሲያና ሌሎች የአውሮፓ ደህንነት ስጋት የተባሉ ሀገራትን ይኮንናሉ ተብለው ቢጠበቁም ተቃራኒውን አድርጓል። የአውሮፓ የደህንነት ስጋት ምንጭ ሩሲያ አይደለችም፣ ቻይናም አይደለችም፣ የአውሮፓ ስጋት አውሮፓ ነው ብለዋል ቫንስ። እንደ ቫንስ አስተያየት ከሆነ በአውሮፓ ሀሳብን የመግለጽ ነፃነት ከጊዜ ወደ ጊዜ እየተሸረሸረ መሆኑና የስደተኞች ጉዳይ ለአውሮፓ ዲሞክራሲያዊ ዋነኛ ስጋት ሆኗል። ዶናልድ ትራምፕ ምክትላቸው በሙኒክ ተገኝተው ያደረጉትን ንግግር ያደነቁ ሲሆን ለአውሮፓውያን ጥሩ ማስጠንቀቂያ ነው ሲሉ አሞካሽቷል። የዩክሬን የኔቶ አባል ማድረግ የማይመስል ነገር ነው ያሉ ፕሬዚዳንት ዶናልድ ትራምፕ በሩሲያ የተያዙ የዩክሬን ግዛቶችን ማስመለስ የማይሳካ ነገር ነውም ብለዋል። የአውሮፓ ህብረት ኮሚሽንና ጀርመን በበኩላቸው የአሜሪካ ምክትል ፕሬዚዳንት ንግግር ያልተጠበቀና ትክክለኛ ያልሆነ ነው ሲሉ ውድቅ አድርገዋል። የህብረቱ ኮሚሽነር የዩክሬን መሸነፍ ለአውሮፓ ስጋት መሆኑን፣ ይህም የአሜሪካን ጥቅም እንደሚጎዳ ተናግሯል። የጀርመን መከላከያ ሚኒስተር ካልተሳሳትኩ የአሜሪካ ምክትል ፕሬዚዳንት ንግግር ስለ አውሮፓውያን ሳይሆን ስለ አምባገነን መሪዎች የሚናገሩ ይመስላል ብለዋል። ኢትዮ ቴሌኮም ከ15 ሚሊዮን ዶላር በላይ ዕዳ መክፈሉን ገለጸ። የቴሌብር አጠቃላይ ግብይት ከ3 ትሪሊየን ብር በላይ መድረሱን ተቋሙ አስታውቋል። ከ9 ሚሊዮን በላይ አዲስ ሲም ካርድ መሸጡን የገለጸው ኢትዮ ቴሌኮም አጠቃላይ ደንበኞቹም 80 ሚሊዮን ደርሶልኛል ብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በተቋሙ የ6 ወራት አፈጻጸም ዙሪያ መግለጫ ሰጥቷል። ኢትዮ ቴሌኮም ባለፉት 6 ወራት ውስጥ 61.9 ቢሊዮን ብር ገቢ ማግኘቱን ገልጿል። ስራ አስፈጻሚው አክለው በ6 ወር በ8 ከተሞች የ5G ኔትወርክ አገልግሎት የተጀመረ ሲሆን 67 ከተሞች ደግሞ የ4G አገልግሎት ተጠቃሚ ሆኗል ብሏል። በአጠቃላይ 491 ከተሞች የ4G ኔትወርክ አገልግሎት በማግኘት ላይ እንደሆኑም ገልጿል። የኢትዮ ቴሌኮም አጠቃላይ የደንበኞች ቁጥር 80.5 ሚሊዮን እንደደረሰ የተናገሩት ፍሬሕይወት ታምሩ ባለፉት 6 ወራት ውስጥ 6 ሚሊዮን አዲስ ደንበኞችን አፍርቷል ብሏል። ቴሌብር የተሰኘው መተግበሪያ ባለፉት 6 ወራት ውስጥ 1 ትሪሊየን ብር ግብይት ተፈጽሞበታል የተባለ ሲሆን ባለፉት 3 ዓመታት ውስጥ የቴሌብር ግብይት 3 ትሪሊየን ብር መድረሱን ተገልጿል። በተጨማሪም ተቋሙ ባለፉት 6 ወራት ውስጥ 23.74 ቢሊዮን ብር ታክስ ለመንግስት ገቢ ያደረገ ሲሆን 15.4 ሚሊዮን ዶላር ወይም 1.8 ቢሊዮን ብር የውጭ ብድር መክፈሉን አስታውቋል። አፍሪካ የፋይናንስ ክፍተቶቿን ለመቅረፍ አዳዲስ አጋሮችን ልትፈልግ ይገባል። ኮሚሽነር ጆሴፋ ሊዮና ኮሪያ ሳኮ። አፍሪካ ያሉባትን የፋይናንስ ክፍተት ለመሙላት የአፍሪካ መንግስታት አዳዲስ አጋሮችን በአስቸኳይ መፈለግ እንዳለባቸው በአፍሪካ ህብረት ኮሚሽነር የግብርና ገጠር ልማት፣ የብሉ ኢኮኖሚና የዘላቂ አካባቢ ልማት ኮሚሽነር ገለጹ። ኮሚሽነሯ የአፍሪካ ሀገራት ለአህጉሪቱ ላይ ለሚደርሰው ተጽዕኖ ለመቋቋምና ለመቀነስ እንደ ቻይናና አረብ ሀገራት፣ ኩዌት፣ ሳውዲ፣ ኦማን ያሉ አዳዲስ ለጋሾች በአስቸኳይ መፈለግ እንዳለባቸው ገልጿል። የአፍሪካ ህብረት ለለጋሾች የገንዘብ ድጋፍ ላይ ጥገኛ መሆን ትልቅ ፈተና እንደሆነ የጠቀሱት ኮሚሽነሯ ምንም እንኳን መጠነኛ እድገት ቢያሳይም አባል ሀገራቱ ለአፍሪካ ህብረት እቅዶች ማስፈጸሚያ የሚያበረክቱት የገንዘብ ድጋፍ አሁንም አነስተኛ እንደሆነ ተናግሯል። አሁንም 75% የሚሆነው የገንዘብ ድጋፍ የሚገኘው ከውጭ አጋሮች በተለይም ከአውሮፓ ህብረትና ከተባበሩት መንግስታት ድርጅት ነው። በርካታ አባል ሀገራት ለዓመታዊ መዋጮ ክፍያ ውዝፍ ዕዳ አለባቸው ብሏል። እንደ አውሮፓውያን አቆጣጠር በ2016 የአፍሪካ ህብረት አባል ሀገራት ወደ አገሪቱ በሚገቡ ምርቶች ላይ 0.2% ቀረጥ ተግባራዊ በማድረግና የአፍሪካ ህብረትን ፋይናንስ ለማድረግ ታሪካዊ ውሳኔ ማሳለፋቸው ያወሱት ኮሚሽነሯ፣ ይህንን ውሳኔ ገና ሙሉ በሙሉ ተግባራዊ ካልሆነና የገንዘብ እጥረቱ በዚህ ከቀጠለ የአፍሪካ ህብረት የፋይናንስ ነጻነት አይረጋገጥም። ይህም አፍሪካ የራሷን አጀንዳዎች ባለቤት መሆኗን ጉዳይ አሳሳቢ ሆኖ ይቀጥላል ብሏል። በአሁኑ ወቅት ከፍተኛ ቁጥር ያለው የሀገሪቱ ህዝብ በረሃብ የተጠቃ መሆኑን ጠቁመው፣ የውስጥ ግጭቶች፣ የሩሲያና የዩክሬን ጦርነት፣ የአየር ንብረት ለውጥና የዋጋ ንረት የምግብ አቅርቦትን የሚፈታተኑ ተግዳሮቶች መሆናቸውን አስረድቷል። የአፍሪካ ሀገራዊ የነጻ ንግድ ስምምነት በመጠቀም የምግብ ሸቀጦችን አቅርቦት ከፍ ማድረግና የሀገሪቱን የምግብ ሉዓላዊነት ማረጋገጥ እንደሚገባም ገልጸዋል። ለአፍሪካ የግብርና ስርዓት ለውጥ ትኩረት የሚሰጠውና ለዘርፉ እድገት አዎንታዊ ሚና ያላቸው በርካታ ተግባራትን የያዘው ሁሉን አቀፍ የአፍሪካ ግብርና ልማት መርህ ግብር በአግባቡ መተግበር የአህጉሪቱን የምግብ ሉዓላዊነት ለማረጋገጥ እንደሚያግዝ ኮሚሽነሯ ተናግሯል። የፕሬዝዳንት ዶናልድ ትራምፕ ውሳኔ ለኤችአይቪ ኤድስ ሕክምና ድጋፍ ሲያገኙ በቆዩ በርካታ የአፍሪካ ሀገራት ላይ ብዙ አሉታዊ ተጽዕኖች እንደሚኖረው ጠቁመው፣ የአፍሪካ ሀገራቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሀገሪቱ ዓለም አቀፍ የልማት ኤጀንሲ ዩኤስኤድ በኩል የሚቀርቡ እርዳታዎችን ለማገድ መወሰናቸውን ተከትሎ የተፈጠረውን ክፍተት ለመሸፈን አዳዲስ የልማት አጋሮች መፈለግ እንደሚኖርባቸው ጠቁመዋል። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እስክታገኝ ድረስ ጥረት ማድረግ እንደሚቀጥሉ አንቶኒዮ ጉተሬዝ ገለጹ። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እስክታገኝ ድረስ ጥረት ማድረግ እንደሚቀጥሉ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ገለጹ። እየተካሄደ በሚገኘው 38ኛ የአፍሪካ ህብረት መሪዎች ጉባኤ ላይ ንግግር ያደረጉት ዋና ጸሐፊው፣ ዓለም አቀፍ ማህበረሰቡ አፍሪካ በቅኝ ግዛትና በባሪያ ንግድ ከፍተኛ በደል የደረሰባት አህጉር መሆኗን መዘንጋት እንደሌለበትና ተገቢውን ካሳ ማግኘት እንዳለባትም በአጽንኦት ተናግሯል። አፍሪካ በመንግስታቱ ድርጅት የጸጥታ ምክር ቤት ቋሚ መቀመጫ አለማግኘቷ ተገቢ አይደለም። ስለሆነም አህጉሪቱ በምክር ቤቱ ቋሚ መቀመጫ እንዲኖራት እሰራለሁ ብሏል። በአህጉሪቱ ሰላምና ጸጥታ አበክሮ መስራት እንደሚገባም በመግለጽ በሱዳንና በዲሞክራቲክ ሪፐብሊክ ኮንጎ የእርስ በርስ ጦርነት እንዲቆም አሳስበዋል። በማንኛውም ሁኔታ ቀጠናዊ ውጥረቶች መወገድ እንዳለባቸው ጠቅሰው፣ የተባበሩት መንግስታትም ለአፍሪካ የሚደረገውን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥል አረጋግጠዋል። ሽብርተኝነት በአህጉሪቱ ላይ ያለውን ተጽዕኖ በቀላል መታየት እንደሌለበትም ዋና ጸሐፊው አንስቷል። አፍሪካ ለአየር ንብረት ለውጥ የምታደርገው አስተዋጽኦ አነስተኛ ቢሆንም በከፍተኛ ሁኔታ ተጎጂ በመሆኗ ፍትሐዊ የሆነ ካሳ እንደሚያስፈልጋት አመላክተዋል። ዋና ጸሐፊው አክለውም በእስራኤልና በሐማስ መካከል የተደረገውን የተኩስ አቁም ስምምነት እንደሚቀበሉት ገልጸው ስምምነቱ በቋሚነት እንዲጸና ጠይቀዋል። አፍሪካ እርዳታን ሳይሆን ፍትህን እየጠየቀች ነው። ጠቅላይ ሚኒስትር አብይ አህመድ። አፍሪካ እርዳታን ሳይሆን ፍትህን እየጠየቀች ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስተሩ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ መልእክት አስተላልፈዋል። አፍሪካ አሁን የምትጣራው ለእርዳታ ሳይሆን ለፍትህ ነው ያሉት ጠቅላይ ሚኒስተሩ፣ አህጉሪቱ ከጫና ነፃ በመሆን የተፈጥሮ ሀብቷን ማልማት ከቻለች የምታልመውን ብልጽግና እውን ማድረግ እንደምትችል ተናግረዋል። ለዚህም ዓለም ለሰው ልጆች ሁሉ እኩልነትና ፍትሐዊ ተጠቃሚነትን መተባበር እንዳለበት አስገንዝበዋል። አፍሪካውያን አንድነታቸውን ማጽናትና ለአፍሪካ ችግሮች አፍሪካዊ መፍትሄ የማጎልበት እሳቤን ማጎልበት እንዳለባቸውም አሳስበዋል።